የ6 ወራት የእቅድ አፈጻጸም ግምገማና ቀጣይ አቅጣጫዎች በተቀመጡበት የኦሮሚያ ክልል የእቅድ ግምገማ የኢኮኖሚ፣ የማህበራዊ፣ የፕሮጀክቶች አፈጻጸምን የተመለከቱና መሰል ጉዳዮች መነሳታቸውን ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ የክልሉ የስራ ኃላፊዎች ተናግረዋል።
በ6 ወር ያቀድናቸው ስራዎች በአራት ዋና ዋና ክላስተሮች ለይቶ ገምግሟል። አንደኛው የኢኮኖሚ ዘርፉን ነው። የኢኮኖሚ ዘርፉን የከተማውም የገጠሩን ለማየት ተሞክሯል። ሁለተኛ ደግሞ የ social ዘርፍ ወይም ደግሞ የማህበራዊ ዘርፍ የምንለውን በዛ ላይም ሰፊ ግምገማዎችን አድርጓል። በተጨማሪ ደግሞ በተለይ ከጸጥታ ከሰላም አንጻርም የተሰሩ ስራዎችም ትኩረት ሰጥቶ በተለይ የሕግ የበላይነት ከማስከበር አንጻር ግምገማዎችን አድርጓል።
በሁሉም ዞን field ተወጥቶ የተሰሩ ስራዎችን መሬት ላይ ታይተዋል ማለት ነው። ለምሳሌ በግብርና ምን ተሰርተዋል የሚባለው ከወረቀት ሪፖርት ባለፈ በተግባር መሬት ላይ ምንድን ነው የሚባል ያለውን በሁሉም በ21 ዞናችን በ19 ከተሞች group በ group አደራጅተን ሄደዋል። ስለዚህ ሁለተኛ የቀረበው ሪፖርት ይሄኛው ሪፖርት ነበር። እዛ ላይ መሬት ላይ ምንድን ነው ያለው፣ ህዝቡ ምንድን ነው እያለ ያለው።
የግምገማው ትኩረት በዋናነት ህብረተሰብን ተጠቃሚ ከማድረግ አንጻር የተቃኘ እንደነበርም ተገልጿል። ለዚህም በግብርናው ዘርፍ የተሰሩ ስራዎች በማሳያነት ተጠቅሰዋል።
ደጋ ላይ ብቻ ሳይሆን ቆላ አካባቢ ስንዴ ማምረት እንደሚቻል በደንብ ካየም በኋላ የህብረተሰባችን ክፍል ለምሳሌ ሐረርጌ አካባቢ፣ በምዕራብም በምስራቅ ሐረርጌ፣ እንደዚሁም ደግሞ ቦረና አካባቢዎች፣ ቆላ አካባቢዎች፣ ባሌ እና ሌሎችም ምስራቅ ሸዋ ድሮ ምንም ስንዴ የማያመርቱበት አካባቢ ህብረተሰቡ ስንዴ እንዲያመርቱ የማድረግና ለሚቀጥለው የምግብ ዋስትናቸውን ለማረጋገጥ ጥረት ያደረጉበት ሁኔታ አለ።
ክልሉ በ6 ወራት ያሳየው የፕሮጀክቶች አፈጻጸም ጉዳይም በልዩ ትኩረት ከተገመገሙ ጉዳዮች መካከል መሆኑ ተነግረዋል።
የፕሮጀክት ዲዛይን አብዛኛው ችግራችን ነው። ፕሮጀክት ዲዛይን ሁሌ ፕሮጀክት ለምን ወደቀ ሲባል የፕሮጀክት ዲዛይን ነው ሁሌ የሚነሳውና በዚህ ዓመት የበጀት አያያዛችን ላይ በጀቱ ጊዜ ሳይደርስ እያንዳንዱ የመስሪያ ቤት አካላቶች የፕሮጀክት ዲዛይኑን ቶሎ እንዲጨርሱ ነው የተደረገው ማለት ነው። ስለዚህ ዝም ብሎ በጀት አይደለም የተያዘው። ፕሮጀክት ዲዛይኑ በደንብ ተዘጋጅቶ ካለቀ በኋላ ነው በጀት የያዘው።
በክልሉ ሰላምን የማረጋገጥና አጥፊዎችን በሕግ ፊት ከማቅረብ አንጻር የተሰሩ ስራዎችም የግምገማው አካል ሆነው ቀርበዋል። በዚህም የጸጥታ ኃይሉን አቅም የመገንባት ስራዎች ተሰርተዋል። ከህብረተሰቡ ጋር በመቀናጀትም በህዝብ ውስጥ የተደበቁ ተጠርጣሪዎችን ሕግ ፊት ለማቆም ተሰርቷል። በዚህ ሁሉ ሂደት ኦነግ ሸኔ ትልቅ ፈተና ነበር እንደ የክልሉ የስራ ኃላፊዎች ገለጻ።
የጁንታው ተላላኪ ዋነኛው ተላላኪ የኦነግ ሸኔ ነው። ይሄ የኦነግ ሸኔ ኃይል በአንድ በኩል ሰላማዊ በመምሰል በአገር ውስጥ እንደ አንድ ፓርቲ ለመንቀሳቀስ ጥረት የሚያደርግበት ሁኔታ ነበረ። በሌላ በኩል ደግሞ ጫካ በመግባት የጁንታ ኃይል ጋር ሆኖ ከህብረተሰባችን ላይ ችግር በመፍጠር በጣም እኩይ ተግባሮችን በመፈጸም ህብረተሰቡ ወደ ልማት እንዳይሄድ በሴቶች ላይ፣ በወጣቶች ላይ፣ በአርሶ አደሩ ላይ።
የጸጥታ ችግሩን ለመፍታት የክልሉ መንግስት በተለያዩ ጊዜያት እርምጃ መውሰዱንና ህብረተሰቡም የክልሉን ሰላም ለማረጋገጥ ሰፊ ድርሻ መወጣቱን ተናግረዋል። በ6 ወራቱ የእቅድ አፈጻጸም ወቅት ያጋጠሙ እንቅፋቶችን መነሳታቸው ተነግረዋል። በቀሪው የበጀት ዓመት መተግበር ያለባቸው ጉዳዮች ላይም አቅጣጫዎች ተለይተው ተቀምጠዋል።
የምንሰራውን ስራ እስካሁን የፈጸምናቸው ስራዎች አሉ። በዚህ በአፈጻጸም ሂደት የተሻለ የሄዱ አሉ፣ ወደ ኋላም የቀሩ አሉ። እነዛ ወደ ኋላ ወይም ደግሞ በአፈጻጸም ሂደት ውስጥ የተንጠባጠቡ ካሉ አሁን ለቀጣይ 6 ዓመት ውስጥ ታቅዶ ሙሉ መሆን አለባቸው። ህብረተሰቡ ያቀድነው እንሰራለን ብለን ያስቀመጥነውን ግብ ማሳካት ህብረተሰቡ ማጣት የለበትም። ስለዚህ ከላይ ያስቀመጥኩት የቅንጅትና ሌሎች ስራዎች፣ አቅጣጫዎች ይሄንን በሚደግፍ መልኩ ያቀድነውን በሙሉ አሟጠን መስራት አለብን። በቀጣይ 6 ወራት ውስጥ ማጠናቀቅና መጨረሻ ላይ ህብረተሰቡን ተጠቃሚ ማድረግ አለብን የሚል አቅጣጫ ተቀምጧል።
በመድረኩ ላይም ከክልል እስከ ወረዳ ያሉ የመንግስት የስራ ኃላፊዎች መሳተፋቸው ተገልጿል።